بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله ይህ አቂደቱ አህል ሱነት ወልጀማዓ የተሰኘው የኪታብ ቂራት ፕሮግራማችን ነው። ኢንሻአላህ ዛሬ የአላህ ፍቃድ ከሆነ የምናየው ዋናው የኪታቡ ርዕስ መጀመሪያ መግቢያ ማለት ነው። እንግዲህ ኪታቡ ዐቂደቱና ብለው ይላሉ። ዐቂዳችን እምነታችን በተመለከተ ሰፋ ባለ መልኩ የሚዳሰስ ነው። ይህም እምነት የአህል ሱነት ወልጀማዓ፣ አህል ሱና የሱና ባልተቤት፣ የነቢ ዓለይሂ ሰላቱ ወሰላም ሱና የሚከተል የሱና ባልተቤቶች፣ ወልጀማዓ እንዲሁም በሐቅ ላይ የተሰባሰቡ የአንሷሮችና የሙሃጅሮች ጀማዓ ስብስብ፣ በሐቅ ላይ የተሰባሰቡ የስብስብ ባለቤቶች፣ የአንድነት ባለቤቶች የሆኑት የሰሓቦች፣ የሰለፎች፣ የቀደምቶች፣ የታቢዒዮች፣ አትባ ታቢዒ እነሱ የሄዱበት የሆነውን ቁርአንና ሐዲስ የመሰከረለት የሆነው ትክክለኛው የጠራው የሆነ አቂዳ የምናይበት የሆነ ርዕስ ነው ማለት ነው። አቂዳ ማለት እንግዲህ ወሳኝ የሆነ ነገር ነው። አቂዳ ማለት አንድ ሰው በልቡ ላይ የሚቋጥረው እምነት ማለት ነው። በልቡ ላይ የሚቋጥረው እምነት አላህ Subhanahu Wa Ta'ala እመኑባቸው ባላቸው በሆኑ ነገራቶች ሁሉ ማለት ነው የምታምነው የሆነ እምነት ነው። ስለዚህ እያንዳንዱ የሆነ ሰው አቂዳው ምን ይመስላል? አቂዳችን በትክክል ቁርአንና ሐዲስ ላይ የተወሳው የተጠቀሰው ነው ወይ? አቂዳችን በትክክል የአህለ ሱና ወልጀማዓ አቂዳ ነው ወይ? አቂዳችን በትክክል የሰለፎች አቂዳ ነው ወይ የሚለውን ነገር ያኔ እያንዳንዱ ሰው ማጤንና ያንን ነገር መፈተሽ ይጠበቅበታል ማለት ነው። ምክንያቱም አቂዳ ወሳኝ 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 የሆነ ርዕስ ነው። ቅድሚያ ሊሰጠው የሚገባው የሆነ ርዕስ ነው። መጀመሪያ አቂዳ መስተካከል አለበት፣ እምነት መስተካከል አለበት፣ ተውሂድ መስተካከል አለበት። ያ ካልተስተካከለ የፈለግን መልካም ስራ ብንሰራ፣ የፈለግን ጥሩ ብንሆን፣ አኽላቃችን ቢያምር፣ የፈለገ መልካም ስራ ብንደረድር ተቀባይነት ሊኖር አይችልም። አቂዳ አሳስ ነው፣ መሰረት ነው፣ ዋና የሆነ ጉዳይ ነው። ስለዚህ አቂዳችን መፈተሽ አለብን። አቂዳ ማለት እንግዲህ ሁለት አይነት ነው። አቂዳ ወይ ትክክል ወይ የተበላሸ፣ አቂደቱ ሰሒሃ ወአቂደቱ ልፋሲዳ። አቂዳ ለሁሉ ሰው አለው። አቂዳ የሌለው የለም። አይሁዶች አቂዳ አላቸው፣ ነሳራዎችም አቂዳ አላቸው፣ አሕባሾችም አቂዳ አላቸው፣ ሌሎችም የጥመት ቡድኖች አቂዳ አላቸው። ሁሉም አቂዳ አለው፣ እምነት አለው ማለት ነው። ነገር ግን እምነት ማለት ውስጥ ላይ ጥሩ የሚሆን መጥፎ ውስጥ ላይ የሚቋጥረው የሆነ ነገር ማለት ነው። የሚያምንበት የሆነ ነገር ማለት ነው። ልቡ ላይ ያሳደረው ነገር ነው አቂዳ የሚባለው። ከዚያ በኋላ ያ እምነቱ የቋጠረው ያሳደረው ነገር ውስጡ ላይ የያዘው ነገር ትክክል ነው አይደለም ወደሚባል ከዚያ በኋላ ነው የሚኬደው ማለት ነው። ያ አቂዳ ያመነበት የቋጠረው ነገር ትክክል ነው የምንለው መቼ ነው? ያ እምነቱ በትክክል የአህለ ሱና ወልጀማዎች እምነት ሲሆን፣ የአህለ ሱና ወልጀማዎች እምነት ሲሆን፣ የአሻዒራዎች ሳይሆን፣ የማቱሪዲዮች ሳይሆን፣ የኸዋሪጆች ሳይሆን፣ የሌሎች ሳይሆን፣ የነሳራዎች፣ አይሁዶች፣ የሌሎችም እምነት አቂዳ ሳይሆን ትክክለኛ በቁርአን በሐዲስ የነጠረ የጸደቀ የሆነ ሰለፎች የተጓዙበት አህለ ሱናዎች ዘንዳ የጸደቀ የሆነ አቂዳ መሆን አለበት። ይሄ ከሆነ የዚህ አቂዳ ባለቤት አቂዳ ሰሒሃ የተስተካከለ አቂዳ አለው። ይህ ሰው ፊ ዱንያ ወልአኺራ ምን ይሆናል ማለት ነው? ትርፋማ ይሆናል። ፊ ዱንያ ወልአኺራ አላህ Subhanahu Wa Ta'ala መልካም ይሻለት ይሆናል ማለት ነው። አላህ Subhanahu Wa Ta'ala የፈለገው ትክክለኛ የሆነ አቂዳ የያዘ ሰው ይሆናል ማለት ነው። በተቃራኒው ከተበላሸ፣ በአቂዳው ላይ ችግር ከተፈጠረ፣ አቂዳው እምነቱ ቁርአንና ሐዲስ የተጻረረ በተቃራኒ ከሆነሳ ይህ ሰው በዱንያም በአኺራ አደጋ ላይ ነው ያለው፣ አደጋ ላይ ነው ያለው። ስለዚህ አቂዳችን ምንድነው? እምነታችን ምን ይመስላል? ተውሂዳችን ምን ይመስላል? ኢማናችን ምን ይመስላል? በየጊዜው መፈተሽ አለብን። ትክክለኛው እምነታችን ላይ ሆነን እንድንጸና በዚያው እስከ መጨረሻ እስከ ሞታችን ድረስ ህይወታችን እስኪያልፍ ድረስ በዚያው ላይ ጸንተን እስክንሞት ድረስ ምን ልናደርግ ይገባል? እምነታችን ልንፈትሽ ይገባል። አቂዳ ልንማር ይገባል። የአቂዳ ኪታቦች ትኩረት ልንሰጥ ይገባል። የተውሂድ ኪታቦች ትኩረት ልንሰጥ ይገባል። ወላሂ ብዙዎቻችን ለዚህ ላይ ያለን አመለካከት የተለየ ነው። ወይ ሁለት ሶስት ኪታቦች ስለ አቂዳ ስለ ተውሂድ ከተማርን ከዚያ በኋላ እንሰለቻለን። ላ፣ ተውሂድ፣ አቂዳ፣ መንሃጅ እስከ መጨረሻ ያኔ መሄድ ያለባቸው ነገራቶች ናቸው። እስከ መጨረሻው ልክ ነቢ ዓለይሂ ሰላቱ ወሰላም የአቂዳ ጉዳይ የተውሂድ ጉዳይ መካ ጀምሩት እስከሚቀበሩ ድረስ እስኪሞቱ ድረስ በዚያ ዙሪያ ነበረ። በተውሂድ ዙሪያና በአቂዳ ዙሪያ ነበር ነቢ ዓለይሂ ሰላቱ ወሰላም ሲያስተምሩ የነበሩት። ሐታ ሲሞቱ ዕለተ ሞታቸው በዚያ ሰዓት ላይ ራሱ ስለ ተውሂድ ያስተማሩ፣ የትክክለኛው አቂዳ ተቃራኒ የሆነው ሽርክ አይሁዳና ነሳራዎች የሚሰሩት ለዐነ አላሁ اليهود والنصارى اتخذوا قبور انبيائهم مساجد እያሉ እየረገሙ ነው የሞቱት ማለት ነው። ያንን አስጠንቅቀው ነው የሞቱት። ስለዚህ ስለ አቂዳ ልዩ ትኩረት ልንሰጥ ይገባል። እምነታችን ልንፈትሽ ይገባል። አቂዳ ኪታቦች ትኩረት ልንሰጥ ይገባል።
የአቂዳ ኪታቦች ሁሌ ልንቀራ ይገባል። አንዴ ሁለቴ ቀርተን ልንሰላች አይገባም የሚለው መልእክት በእግረ መንገድ ለማስተላለፍ ነው። ጠይብ አቂደቱና ይላል። አቂዳችን በተመለከተ የምናይበት የሆነ ርዕስ ነው። አቂደቱና እምነታችን፣ እኛ ሙስሊሞች በአጠቃላይ ትክክለኛው እምነታችን ይህ ነው። አህለ ሱና ወልጀማዓዎች ትክክለኛ እምነታቸው ይህ ነው። አንደኛ አልኢማኑ ቢላህ፣ በአላህ ያምናሉ ሙሉ በሙሉ። ወመላኢከቲ እንዲሁም በመላኢኮችም ያምናሉ። ወኩቱቢሂ እንዲሁም ደግሞ ከአላህ ዘንድ በተወረዱ ኪታቦች ያምናሉ። ወሩሱሊሂ እንዲሁም አላህ በላካቸው በሆኑ ሩሱሎች መልእክተኞች ያምናሉ። ወልየውሚል አኺር በመጨረሻው ቀንም ያምናሉ። ወልቀደሪ ኸይሪሂ ወሸሪሂ በቀደር በአላህ ውሳኔ መልካሙም መጥፎም በሁሉም ማለት ነው የአላህ ውሳኔ ነው ብለው ያንን የአላህ ውሳኔ ይቀበላሉ፣ በዚያም ያምናሉ ማለት ነው። ይሄ ሙጅመሉል አቂዳ ይባላል። ጠቅለል ያለ የአቂዳ ርዕስ ማለት ነው። እነዚህ በቃ አቂዳ የሚባል ስለ እነዚህ ዙሪያ የሚያጠነጥን ነው። አቂዳ ስለምንድን ነው የሚያወጣ ነው? ስለነዚህ ስድስቱ ስለ ኢማን የአቂዳ መሰረቶች ናቸው፣ አስል መሰረት ናቸው። በቃ አንድ ሰው እምነቴ ምንድነው አቂዳ ምንድነው የሚለው እነዚህ መፈተሽ፣ እነዚህና ከነዚህ ጋር ተያያዥነት ያላቸው እነዚህ ጠቅለል ባለ መልኩ ነው የተጠቀሰው። ሙጅመሉል አቂዳ የሚባሉት እነዚህ ናቸው፣ ጠቅለል ባለ መልኩ ማለት ነው። ነገር ግን ሲዘረዘር በእያንዳንዱ ውስጥ ዝርዝር ተፍሲል ሲደረግ ብዙ ነገር አለ። ምሳሌ አልኢማኑ ቢላህ በአላህ ማመን ሲባል ይሄ አንዱ የአቂዳ ርዕስ ነው። በሱ ስር በአላህ ማመን ሲባል አልኢማኑ ቢሩቡቢየቲላህ ወቢኡሉሂየቲላህ ወቢአስማኢሂ ወሲፋቲሂ ከዚህ ጋር ተያያዥነት ያላቸው እነዚህ የተውሂድና የአቂዳ ርዕሶች ሁሉ አቅፎ የያዘ ነገር ነው። እምነታችን የአላህ Subhanahu Wa Ta'ala ጌትነት፣ የአላህ Subhanahu Wa Ta'ala ብቸኛ ተመላኪነት፣ አላህ Subhanahu Wa Ta'ala በስሞችና በባህሪያቶቹ ብቸኛ መሆኑ ይሄን ሁሉ ያካተተ ነው። በዚህ ላይ ያለህ እምነት ትክክል መሆኑን ያኔ ማረጋገጥ ያስፈልጋል። ቀጥሎ ደግሞ ከዛ ወመላኢከቲ በመላኢኮች ማመን ሲባል በውስጡ ብዙ የሚታዩ ነገራቶች አሉ። በመላኢኮች ዙሪያ ሊኖረን የሚገባ እምነት አቂዳ ተፍሲል ዝርዝር በሆነ መልኩ በእያንዳንዱ አላህ Subhanahu Wa Ta'ala በላካቸው መልእክተኞች አንዳንድ ስራቸው በግልጽ የተጠቀሱ አሉ፣ በእነሱ ማለት ነው፣ ያልተጠቀሱም አሉ። እንዲሁም ደግሞ ሌሎችም ከዚህ ከመላኢኮች ማመን ጋር የተያያዙ ተፍሲሎች አሉ። ግን ዝርዝር ባለ መልኩ በመላኢኮች ማመን የሚለው ጠቅለል ባለ መልኩ ይቀመጣል ማለት ነው። ወኩቱቢሂ ሲባል ልክ እንደዚሁ ማለት ነው። አላህ ለሰው ልጆች የላካቸው ብዙ ኪታቦች አሉ። በእነዚያ በትክክል ማመን ያስፈልጋል። ዝርዝር ሁኔታ አለው ማለት ወደፊት ይመጣሉ። ወሩሱሊሂም ሲባል እንደዚሁ ማለት ነው። አላህ Subhanahu የላካቸው ብዙ መልእክተኞች ሩሱሎች አሉ። በእነሱ ማመን። ወልየውሚል አኺር በመጨረሻው ቀን ማመን። ወልየውሚል አኺር የሚለውም ሰፊ ነው፣ ውስጡ ላይ ብዙ ነገር ያካትታል። ይሄ ጥቅል ነው። በየውመል ቂያማ ማመን ሲባል ጥቅል የሆነ መልእክት ነው። ጥቅል የሆነ የአቂዳ ርዕስ ነው። ግን በውስጡ ብዙ ነገር አለ። ከህይወት እልፈት ያኔ አንድ ሰው በሚሞትበት ጊዜ ከዚያ ሰዓት ጀምሮ ባለው ሁኔታ እስከ መቼ ቀብር ውስጥ ያለውንም ወከዛሊከ ከቀብር በኋላም ሂሳብ፣ ሲራጥ፣ ማህሸር፣ ጀነትም ወደዛ ጀነት ጀሃነም እያንዳንዱ ላይ ከዚያም በኋላ ባለው ነገር ሁሉ ማመን እዚህ ውስጥ ተጠቃሎ ይገባል ማለት ነው። ስለዚህ እምነታችን በዚያ ላይ ያለ ነገር ማስተካከል ያስፈልጋል። ወልቀደሪ ኸይሪሂ ወሸሪሂ እንዲሁም ደግሞ በቀደር ማመን ማለት ነው። የቀደር አርካኖች አሉ። العلم، الكتابة والإرادة وكذلك المشيئة يعني الخلق እነዚህ አራቱ የቀደር መራቲቦች አሉ። አርካኑ የሚባሉ እነሱ አሉ። በእነሱ ማመን እያንዳንዱ የአላህ ውሳኔ መሆኑ ማረጋገጥ በዚያ ዙሪያ ጠቅለል ያለ ነው። ይሄ ግን ሰፋ የሆነ ብዙ ነገር አለ። ስለዚህ በእነዚህ ነገራቶች ላይ ያለን እምነት መስተካከል አለበት። ከነዚህ ውስጥ እምነታችን አንዱ ላይ ችግር ቢፈጠር በአላህ በማመን ላይ በሩቡቢያም ይሁን በኡሉሂያ በአስማው ሲፋቱ ወከዛሊከ በመላእክቶች በማመን ላይ በኩቱቦች በማመን ላይ በሩሱሎች በማመን ላይ በአኺራው ቀን በማመን ላይ በቀደር በኸይሪሂ በሸርሂ በማመን ላይ በእነዚህ በስድስቱ ከነሱ ጋር ተያያዥነት ባለው በሆኑ ወሳኝ ነጥቦች ላይ በአንዱ ላይ ችግር ከተፈጠረብን፣ በአንዱ ላይ ስህተት ከፈጠርን፣ በአንዱ ላይ ማለት ነው እንትን ካለን خلاص እምነታችን ሁሉ ምን አቂዳችን ሁሉ የተበላሸ ይሆናል ማለት ነው። የተበላሸ ይሆናል። አቂዳችን ውድቅ የሆነ የተበላሸ ይሆናል ማለት ነው። ስለዚህ እነዚህ ላይ ያለን እምነት ማስተካከል አስፈላጊ ይሆናል። طيب فنؤمن እናምናለን አሉ بربوبية الله تعالى በጌታችን በአላህ Subhanahu Wa Ta'ala ሩቡቢያነት፣ ሩቡቢያ አይ ረብ አላህ Subhanahu Wa Ta'ala ጌትነት ማለት ነው። በአላህ Subhanahu Wa Ta'ala ጌትነት፣ በአላህ Subhanahu Wa Ta'ala አድራጊነት፣ ሰጭነት፣ ከልካይነት፣ ሁሉ አድራጊነት፣ አስተናባሪነቱ እናምናለን ማለት ነው። ሩቡቢያ ማለት አላህ ያኒ አላህ Subhanahu Wa Ta'ala ብቸኛ ማድረግ በምን በሩቡቢያ ማመን ሲባል አላህ Subhanahu Wa Ta'ala በጌትነቱ ሁሉ ነገር አድራጊ በመሆኑ በዚህ ላይ ማመን፣ በዚህ ላይ ብቸኛ ነው ብሎ ማመን ይህ ምን ይባላል? ሩቡቢያ ይባላል ማለት ነው። ስለዚህ በአላህ Subhanahu Wa Ta'ala ጌትነት እናምናለን። አይ ይህ ማለት ይኸው ሲዘረዝሩት ምን አሉ? ቢአነሁ አላህ በመሆኑ እናምናለን። አረብ ፈጣሪ በመሆኑ፣ ረብ ማለት ያኔ ጌታ በመሆኑ ማለት ነው። አላህ Subhanahu Wa Ta'ala የሁሉ ምንድነው? ረብ ነው፣ ጌታቸው ነው። አላህ Subhanahu Wa Ta'ala ሁሉ ነገር አድራጊያቸው፣ ተንከባካቢያቸው። አልኻሊቅ ሩቡቢያ ማለት ሁሉ ረብ ነው፣ ጌታ ነው፣ ኻሊቅ ነው፣ ፈጣሪ ነው፣ ንጉስ ነው፣ وكذلك مدبر لجميع الأمور ሁሉም ጉዳዮችን አስተናባሪና ፈጻሚ አድራጊ ነው ብሎ ማመን ይህ الإيمان بربوبية الله تعالى ይባላል ማለት ነው። طيب ቀጥሎ ونؤمن አሁንም እናምናለን بألوهية الله تعالى በአላህ Subhanahu Wa Ta'ala ኡሉሂያነት ያኒ ተመላኪነት ኡሉሂያ አለህ ያለሁ ኢላሃተን ኡሉሂያ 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 ብሎ ማለት ተመላኪ ማለት ነው። አልማዕቡድ የሚባል የለም ብሎ አምልኮትን በአጠቃላይ ለአላህ ብቻ ነው የሚገባው፣ ብቸኛ ተመላኪ ነው፣ ብቸኛ አምልኮት የሚገባው ጌታ ነው ብሎ ማመን ይህ الإيمان بألوهية الله ይባላል ማለት ነው። ወሳኝ ርዕስ ነው። በተለይ ኡሉሂያ ከዚህ ከተውሂድ ርዕሶች ከኢማን ርዕሶች ውስጥ ይሄኛው الإيمان بالله ከሚሉት ውስጥ ይሄ ኡሉሂያ ላይ በጣም ብዙ ችግር ያለባቸው እዚህ ላይ ነው ብዙዎቹ ችግር የሚፈጥሩት። أما الإيمان بربوبية الله حتى اليهود يعني ነሳራ ያጸድቁታል። وكذلك ማለት ነው ሌሎች ሙሽሪኮች እንኳን ያጸደቁት ነው። አላህ ባይሉም ፈጣሪ ሁሉ ነገር አድራጊ በሆኑ እነዛ እንኳ ያምናሉ። ሙሽሪኮችም እንኳ ይህን ሁሉ ፈጣሪ አድራጊ፣ ንጉስ፣ ገዳይ፣ ህያው አድራጊ፣ ሪዝቅ ሰጪ ማን ነው ሲባል سيقولون الله አላህ ነበር ይሉ ነበር። አላህ ነው ይሉ ነበር። طيب አይ ይሄ ማለት الإيمان بألوهية الله ብሎ ማለት بأنه አላህ በመሆኑ እናምናለን። الإله الحق ትክክለኛ አምልኮት የሚገባው በሐቅ በእውነት አምልኮት የሚገባው ኢላህ አምላክ አላህ ነው ብሎ ማመን ማለት ነው። الإله الحق ትክክለኛ አምልኮት የሚገባው። ሌሎችሳ إله الباطل ናቸው ማለት ነው። ከዚህ ከአላህ ውጭ ያሉትሳ إله الباطل ኢላህ ናቸው፣ ይመለካሉ፣ ሰዎች ያመልኳቸዋል። ነገር ግን ባጢል بالباطل በባጢል ነው የሚያመልኳቸው። أما إله الحق በትክክለኛ አምልኮት የሚገባው እውነተኛው አምላክ ማን ነው? አላህ Subhanahu Wa Ta'ala ነው። ከአላህ ውጭ አምልኮት የሚገባው የለም። ይሄ ነው ኡሉሂያ ብሎ ማለት። وكل معبود ከአላህ ውጭ ያሉ ተመላኪ የሆኑ ነገራቶች የሚመለኩ የሆኑ ነገራቶች سواه أي ከሱ ውጭ وكل معبود ሁሉ ተመላኪ سواه ከአላህ ውጭ ማለት ነው። سواه ማለት ከአላህ ውጭ سوى الله ማለት ነው። ከአላህ ውጭ ضميሩ ها ወደ አላህ ነው የሚመለሰው። سوى الله أي except አላህ እንደማለት ነው። وكل معبود سواه ከአላህ ውጭ ያሉ ማዕቡዳቶች ተመላኪዎች ሁሉ በአጠቃላይ باطل ውድቅ ናቸው። ይሄ አላህ ራሱ በቁርአኑ ያጸደቀ እውነት ነው። ذلك بأن الله هو الحق والذين يدعون من دونه الباطل هو الباطل كما قال الله عز وجل። نعم አላህ Subhanahu Wa Ta'ala ይመለካል፣ ተመላኪ ነው። ከአላህ ውጭ የሚመለኩትም ተመላኪዎች ናቸው፣ ይመለካሉ። ነገር ግን አላህ إله الحق ነው፣ ትክክለኛ አምልኮት የሚገባው ሐቅ ነው፣ በትክክል ሊመለክ የሚገባ ነው። አማ ከአላህ ውጭ የሚመለኩትሳ يعني يؤلهون يعني ሰዎች ያመልኳቸዋል بالباطل በባጢል ማለት ነው። وكل معبود ሁሉ ተመላኪ አካላት በአጠቃላይ سواه ከአላህ ውጭ ያሉት በአጠቃላይ ባጢል ውድቅ ናቸው። አምልኮቱም ውድቅ ነው፣ ለነሱም አይገባቸውም። ሰጪዎቹም እነዚህም ሙሽሪኮች ናቸው። ነገ የውመል ቂያማ ዘላለም እሳት ውስጥ የሚኖሩ ይሆናሉ ሳይተውብቱ ከሞቱ ሽርኩ አክበር ከሆነ። نعم ኡሉሂያ። ونؤمن አሁንም እናምናለን بأسمائه وصفاته በአላህ Subhanahu Wa Ta'ala ስሞችና ባህሪያቶችም። ይህም አንዱ الإيمان بالله الإيمان بالله እነዚህ ሶስቱን ያጠቃለለ ነው ማለት ነው። በአላህ Subhanahu Wa Ta'ala ስሞችና ባህሪያቶች አላህ ስሞች አሉት፣ ሲፋት መገለጫ ባህሪያቶችም አሉት። በእነዚህም እናምናለን። አይ ይህ ማለት بأنه አላህ በመሆኑ እናምናለን له ለሱ እንዳለው الأسماء ስሞች الحسنى ያማሩ በውበታቸው ድካ የደረሱ ማለት ነው። በጣም ያማማሩ የሆኑ ስሞች አሉት አላህ። ሁሉ ስሞቹ ሑስና ናቸው። أي ليس فيه يعني በእነሱ መካከል የለም يعني نقص ምንም አይ ጉድለት አይኖርም። بوجه من الوجوه በየትኛውም አቅጣጫ ጉድለት የሌለባቸው ሙሉነትን የሚገልጹ ስሞች አሉት። والصفات መገለጫ ባህሪያቶች ማለት الكاملة ሙሉ የሆኑ ማለት ነው። الحسنى ያማሩ በውበታቸው ድካ የደረሱ الكاملة ሙሉ የሆኑ ጉድለት የሌለባቸው العليا የበላይ የሆኑ የላቁ የሆኑ ሲፋቶች መገለጫዎች አሉ። በእነዚህ እናምናለን ማለት ነው። ይህም አንዱ الإيمان بالله ወይም የተውሂድ አንዱ ክፍል ነው ማለት ነው። የአቂዳ አንዱ الإيمان بالله በሚለው ውስጥ የሚገባ አንዱ ርዕስ ነው። ስለዚህ الإيمان بالله በሶስት ይከፈላል። الإيمان بربوبية الله፣ الإيمان بألوهية الله፣ الإيمان بأسمائه وصفاته። እነዚህ ሶስቱ الإيمان بالله የሚለው ያጠቃላቸዋል ማለት ነው። እነዚህ ሶስቱ የያዘ ይሆናል። ወይም በሌላ ኪታቦች ላይ እንደቀራ ነው التوحيد ينقسم إلى ثلاثة أقسام በሶስት ይከፈላል። توحيد الربوبية وتوحيد الألوهية وتوحيد أسماء وصفات ያልናቸው እነዚህ ናቸው። ዑለሞች ተውሂድን الإيمان بالله ን እንደዚህ በሶስት ከፍለው ነው ያስረዱት ማለት ነው። نعم አንዳንድ ሰዎች እዚህ ላይ ምን የሚሉ አሉ? ተውሂድ ለሶስት መክፈል ቢድዓ ነው። ተውሂድ ለሶስት መክፈል ሩቡብያ፣ ኡሉሂያ፣ አስማ ወሲፋት ቢባል እንደዛ አይቻልም። ለምን ቢድዓ ነው? ምን ችግር አለው ሲባል ምን አሉ? ምክንያቱም لم يرد عن النبي صلى الله عليه وسلم ከመልእክተኛው አልተገኘም። እስቲ የአላህ መልእክተኛ ተውሂድን አስተምረዋል። ነገር ግን እስቲ ተውሂድ ለሶስት ይከፈላል ያሉበት ቦታ የት ነው? እነሱ ተውሂድ የሚሉት አስነ የተበላሸው ተውሂድ ነው እንጂ ትክክለኛው ተውሂድ አይደለም። ትክክለኛ አላህ ተመላኪነት ያን አይደለም። ሆኖም ግን እንደዛው ምን ይላሉ? ያም ሆኖ ተውሂድ ለሶስት መክፈል ቢድዓ ነው። እነሱ በተለይ የመውሊድ ቢድዓ፣ ሌሎች በጣም ከባባድ ቢድዓዎችን ይፈጥራሉ። እንደዛ ላይ ይከተላሉ። ምንም መረጃ በሌለው ነገር ማለት ነው። አንተ ቁርአን ሐዲስ ላይ መረጃ የለውም ሰሓቦች አላደረጉት ነው ብለህ ስታስጨንቃቸው፣ ወጥረህ ስትይዛቸው፣ ቢድዓ መሆን ግልጽ ስታደርግላቸው፣ ቁርአን ሐዲስ ስትደረድር ምን ይላሉ? እናንተም እኮ ቢድዓ ላይ ያላችሁ ምን አደረግን? ተውሂድ ለሶስት ትከፍላላችሁ። አረ ይሄ አይደለም ስትለው እስቲ ከነብዩ አለይሂ ሰላቱ ሰላም አምጣ። አንተ እኮ እስቲ ከሰሓቦች ከነብዩ ከቁርአን ከሐዲስ አምጣ ስትለው እሱም እስቲ ከቁርአን ከሐዲስ ከነብዩ ከሰሓባ ተውሂድ ለሶስት ይከፈላል የሚል አምጣ ይላል። ይሄ አላዋቂነት ነው። ይሄ ቂልነት ነው ሐቂቃ እውነቱ ለመናገር ማለት ነው። ነገራቶች አንድ ነገር ወሳኢል የሆነና እንዲሁም ደግሞ ቀስድ የሆነ ነገር ወሲላና ቀስድ የሆነ ነገር የማይለዩ መሆናቸውን የሚያሳይ ነው ማለት ነው። የሚያሳይ ነው። ምክንያቱም ዑለሞች ቀሰሙህ ቢዕቲባሪ اختلاف الناس فيه ሰዎች አልኢማኑ ቢላህ በሚለው ላይ እንግዲህ አላህ Subhanahu Wa Ta'ala በእርግጥ ቁርአን ላይ ነብዩ ሰለላሁ ዐለይሂ ወሰለም እንደዚሁ ከፍለው አይደለም የሚያስተማሩት፣ ጥቅል በሆነ መልኩ ነው። ግን ሰዎች ከኋላ መጡና አልኢማኑ ቢላህ በሚለው ላይ ምን አደረጉ? የተለያዩ መለያየት ፈጠሩ። አላህ Subhanahu Wa Ta'ala በቁርአኑ ሶስቱም ሩቡቢያን ጌትነቱን በተመለከተ፣ ኡሉሂያነቱን በተመለከተ፣ አስማው ሲፋቱም አላህ Subhanahu Wa Ta'ala ጠቅለል ባለ መልኩ ሁሉ ቦታ ላይ ገልጿቸዋል። ስለዚህ እነዚህ ዑለማዎች ምን አሉ? ከፊል ሰዎች በአላህ Subhanahu Wa Ta'ala ጌትነት ላይ ችግር ላይ ሲወድቁ ይሄንን ለብቻው ነጠሉት። ብዙዎቹም ደግሞ ያመኑት ነገር ስለሆነ በቀላሉ የሚገኙ ነገር ስለሆነ ሙሽሪኮች የሚያልካዱ ስለሆነ ያ ስለ ሩቡቢያ ጌትነቱ የሚያወራው በአንድ ጎን አደረጉት። ስለ ኡሉሂያው ደግሞ ስለ አላህ Subhanahu ተመላኪነት የሚገልጹ ቁርአን አንቀጾች፣ ሐዲሶች ደግሞ ብዙ ሰዎች ችግር ላይ የወደቁት ከአላህ Subhanahu Ta'ala ውጪ በማምለክ ወልዮችን፣ ሷሊሆችን፣ ደጋጎችን፣ ቀብር የተለያዩ ነገር በማምለክ የቀብር ባለቤቶችን በማምለክ መላእክቶችን፣ ጅኖችን በማምለክ በዒባዳ ላይ ዒባዳን ከአላህ Subhanahu Ta'ala ውጪ ላለን አካል በመስጠት እዚህ ላይ ሲወድቁ እዚህ ላይ የወደቁ ብዙዎች ስለሆኑ ሙሽሪኮችም እዚህ ላይ በጣም ብዙዎች የወደቁበት ስለሆነ ይሄን በአምልኮቱ ዘርፍ ላይ የሚያወሩ አምልኮት ብቻ ለሱ እንደሚገባው የሚገልጹ የቁርአን የሐዲስ አንቀጾች በአንድ ጎን አደረጉ። ከዚያ በኋላ ደግሞ ሌሎች ስሞችና ባህሪያቶች የሚገልጹ የቁርአን አንቀጾች አሉ። አላህ Subhanahu Wa Ta'ala በስሞችና ባህሪያቶቹ ብቸኛ እንደሆነ የሚገልጹ ቁርአን ሐዲስ መልእክቶች አሉ። እነዚህ ደግሞ በዚህ ላይ ብዙ የጥመት ቡድኖች ሲወድቁ አስማው ሲፋት ላይ ችግር ሲያመጡ ከሰለፎች ከአህለ ሱና ወልጀማዓ አቋም ውጪ የሆነ ሌላ አዲስ ነገር ሲያመጡ ይህንንም ደግሞ ለብቻው ለማስረዳት ለሌላ አደረጉት ማለት ነው እንጂ ከራሳቸው አዲስ ነገር አምጥተው ከቁርአን ከሐዲስ የለ ነገር የጨመሩት አይደለም። በል እንደውም ለዚያ ነገር ደግሞ እስቲንባጥ ከቁርአን ከሐዲስ አውጥተው እስቲንባጥ አድርገው ያስቀመጡት ነገር እንደሆነ መረጃ አላቸው። መረጃው ኢንሻአላህ ከታች አንዱ የቁርአን አንቀጽ ይጠቅሰዋል፣ ሌሎችም እናያለን። መረጃ መደገፊያ ማለት ነው። ያን ነገር የሚደግፍላቸው አላቸው። ከመሆኑ ጋር ይሄን ቢድዓ አይባልም፣ ቢድዓ አይባልም። ለምን? እነዚህ ነገራቶች እኮ በያነን ወተውዲሐን የተቀመጡ ነገራቶች ናቸው። አልኢማኑ ቢላህ የሚለው ነገር ወይ ደግሞ ተውሂድ የሚባለው ነገር በሁሉ አቅጣጫ ጠቅልሎ ለማመን ሰዎች በእያንዳንዱ ነገር ላይ ያለውን ትኩረት እንዲሰጡ ለማድረግ የቀረበ እንጂ ሌላ ነገር አይደለም። አንተ አትክፈል፣ ችግር የለውም አትክፈል። ግን አልኢማኑ ቢላህ ላይ የሚለው ልክ አላህ Subhanahu Wa Ta'ala የጠቀሳቸው ሩቡቢያዎች ላይ ኡሉሂያ አምልኮት ለአላህ ብቻ እንደሚገባው በገለጸ አስማ ስሞችና ባህሪያቶች ብቻ በሁሉ ለሱ ብቻ የሚገቡ ትክክለኛ ስም ያሉት እንዲሁም ደግሞ ሲፋዎች መገለጫዎች ያሉት እንደሆነ የተገለጸ አንተ እስቲ በትክክል እመን። አሁን እኮ ቁጥሩ ላይ አይደለም። አንደኛው ቁጥሩ የተከፈለው እኮ ተውሂድ ለሶስት ይከፈላል፣ ኢማኑ ቢላህ እንደዚህ ሶስት ነገር ይይዛል ሲባል ተዓቡደን በእነዚህ ቁጥር እንዲህ በማድረጋችን አምልኮት አጅር ተፈልጎ የተደረገ ነገር አይደለም። እነሱ መውሊድ አጅር ተፈልጎበት የነብዩ ውዴታ ለመግለጽ አምልኮት አይደል እንዴ? አጅር ፈልጎበት የሚያደርጉት ነገር አይደል እንዴ? የነብዩ ውዴታ መገለጫ የነብዩ ሰለላሁ ዐለይሂ ወሰለም ውዴታ ነብዩ ሰለላሁ ዐለይሂ ወሰለም መውደዱ ዒባዳ ነው፣ አምልኮት ነው፣ አጅር የምታገኝበት ነው። ተውሂድ ለሶስት በመክፈልህ የምታገኘው አጅር የለም። ስለዚህ የሚለያዩ እነሱ የሚሉት ማለት አጅር ይገኛል ያኔ ብለው አይደለም የሚያደርጉት ያ መውሊድ። ይሄ ግን እንደዛ የሚባል ነገር አይደለም፣ የማይገናኝ ነገር ነው የሚያደርጉት የሚያገናኙት ማለት ነው። ምክንያቱም ይሄ ነገር ወሲላ ነው። በቃ ተውሂድን ለመረዳት አልኢማኑ ቢላህ ለመረዳት በዝርዝር ለማወቅ የተደረገ ወሲላ ነው። ያኔ ተቅሪቡል ዕልሚ ኢላ ጣሊቢሂ ወደ ተማሪዎች ማለት ነው እውቀትን ይሄን አልኢማኑ ቢላህን ይበልጥ ያኔ እንዲገነዘቡት እንዲረዱት ለማድረግ የተቀመጠ እንጂ አምልኮ ተፈልጎበት የተደረገ አይደለም። በቃ ወሲላ ነው። ተውሂድን ለመረዳት አልኢማኑ ቢላህን በትክክል ለማወቅ ለመገንዘብ ሰዎች ማለት ነው በተለያየ በዚህ ላይ በተለያዩበት በሆነው ነገር ላይ ግልጽ ለማድረግ ያስቀመጡት ነገር ነው እንጂ ሌላ ነገር አይደለም። መክፈሉ ግዴታ ነው እኮ አይደለም። አትክፈል፣ ግን በትክክል አስገኝ። አላህ Subhanahu Wa Ta'ala መኑባቸው። ግን እነዚህ ሰዎች ስታያቸው በኡሉሂያም ላይ ችግር ያለባቸው ናቸው። አስማ ሲፋት ላይ ችግር ያለባቸው የአህሉ ሱና ወል ጀማዓ አቂዳን መንሃጅ የተቃረኑ የሰለፎችን መንሃጅ የማይሄዱ ናቸው። በጥቅሉ በቁርአን በሐዲስ በአቂዳ በኢማን በሶስቱ ሰዓት ስትመዝናቸው የወደቁ ናቸው። ስለዚህ እነዚህ ነገር ቢድዓ ነው ይላሉ። በእነዚህ ጥራዝ ነጠቅ አካሄድ ብንሄድ በእነሱ አካሄድ ብንሄድ ተውሂድ ለሶስት መክፈል ቢድዓ ቢሆን ኖሮ ምን ይይዛቸዋል? ሌላም ነገር ቢድዓ ሊሉ ይይዛቸዋል። ምን ምሳሌ እነሱ ራሳቸው እንደሚቀሩት ማለት ነው። ምሳሌ መዝሀብ ያኔ የተለያዩ ማለት ነው ፊቅህ ኪታብ እንቀራለን ይላሉ አይደል? እነሱ ራሱ እዛ ላይ ምንድን ይላሉ? شروط الصلاة ኪታብ የሰላት ሸርጦች ይሄን ያክል ናቸው፣ واجبات الصلاة ይሄን ያክል ናቸው፣ نواقض الوضوء ይሄን ያክል ናቸው፣ أركان الحج ይሄን ያክል ነው፣ وواجباتها የሐጅ ሌላው أركان الصوم وكذلك مفسدات الصوم ይሄን ያክል እያሉ ያስቀምጣሉ። ታዲያ ለዚህ ነገር መረጃ የት አላችሁ? እኛ ተውሂድ ለሶስት ይከፈላል ስንል ቁርአን ሐዲስ መረጃ የለውም ቢድዓ ነው ካላችሁ፣ እናንተም እኮ የሰላት አርካኖች ይሄን ያክል ነው ካላችሁ፣ እስቲ ነቢ ሰለላሁ ዐለይሂ ወሰለም أركان الصلاة ይሄን ያክል ናቸው፣ واجبات الصلاة ይሄን ያክል ናቸው፣ مفسدات الصلاة ይሄን ይሄን ብለው የከፈሉበት እስቲ ቁጥር አምጡ፣ እስቲ ይሄን ያሉበት አምጡ። አያመጡም፣ የለም። ለምን? ይሄ ዑለሞች ያስቀመጡት ነው። ከቁርአን ከሐዲስ አውጥተው እስቲንባጥ አድርገው በዚህ ላይ ይሄ ይሄ ብለው ያስቀመጡት ነገር ነው እንጂ ቢድዓ ነው መረጃ የለውም የምትለው ነገር አይደለም። ምክንያቱም ሰዎች ስለ ሶላት፣ ስለ ውዱ፣ ስለ ሐጅ ትኩረት እንዲሰጡ በዚያ ነገር ላይ ከፍለው እውቀቱ እንዲያገኙ በትክክል እንዲረዱ ያደረጉበት መንገድ እንጂ አምልኮት ዘርፍ ላይ ገብቶ ቢድዓ ነው አይደለም የሚባል ርዕስ አይደለም ነው። ግልጽ ነው። እሱ እዛ ጋር أركان الصلاة ይሄን ያክል ነው ብሎ ይላል፣ ግን እዚህ ጋር ተውሂድ ለሶስት መከፈሉ ቢድዓ ነው ይላል። ይሄ አላዋቂነት ድካ መድረስ ማለት ይሄ ነው ማለት ነው። ይሄ ነው። ስለዚህ من باب الوسائل والتقريب ነው እንጂ ምን አይደለም፣ ليس قصدا أي وسيلة ነው እንጂ وليس قصدا ቀስደን አይደለም ማለት ነው። طيب እዚህ ላይ ሲነሳ እንግዲህ ተውሂድ እንዲህ ነው፣ ለሶስት ይከፈላል። አንዳንዶቹ ደግሞ توحيد المتابعة ብለው ይጨምራሉ። አራተኛ ማለት ተውሂድ ሙታበዓ ይላሉ። ዑለሞች ይሄን ነገር ትክክል አይደለም ይላሉ። ተውሂድ ሙታበዓ ሲሉ አይ متابعة النبي صلى الله عليه وسلم ነቢ صلى الله عليه وسلم ሱና መከተልን ነው። እዚህ ጋር ተውሂድ ብለው ይሄ ትክክል አይደለም ይላሉ። ምክንያቱም ይሄ ነቢ صلى الله عليه وسلم መከተል ከተውሂድ ርዕስ ጋር የሚገናኝ አይደለም። እሱ ለብቻው ነው። እሱ ለብቻው ነው። ኢብኑ ቀይም وكذلك ሸይኹል እስላም ኢብኑ ተይሚያ እሱ የሚገልጹት ተጅሪዱል ሙታበዓ መባል አለበት። ተጅሪድ ማለት ብቸኛ ማለት ነው፣ ሙታበዓ በመከተል ላይ እሳቸው መነጠል እንጂ ይሄ ከተውሂድ ጋር አስገብቶ አራተኛ የተውሂድ ክፍል አድርጎ ማስቀመጥ ትክክል አይደለም ይላሉ። ተውሂድ አልሙታበዓ ይላሉ። ይሄ ትክክል አይደለም ከማዕናም አንፃር እንዲሁም ደግሞ ከእንትንም አንፃር ትክክል አይደለም ይላሉ። ተውሂድ ሙታበዓ ሳይሆን ተውሂድ ይሄ ነው፣ በቃ አቂዳ ማለት ይሄ ነው። እነዚህ በኋላ ከዛ በኋላ ወሳኙ ርዕስ ነው ያ ነቢ ሰለላሁ ዐለይሂ ወሰለም መከተል። ስለዚህ ተጅሪዱል ሙታበዓ ብለው ለብቻው ያስቀምጧል እንጂ ከተውሂድ ክፍል አይመድቡትም። ሌላውም ደግሞ እዚህ ጋር ከተውሂድ ጋር እንዲያስቀምጡ የተሳሳተም ሌላም አንድ ስህተት አለ። እሱ ምንድነው? ተውሂድ አልሐኪሚያ ብለው የሚያስቀምጡት አለ። ልብ በሉ፣ እዚህ ላይ በጣም ብዙዎች አደጋ ላይ የጣለ ርዕስ ነው። ተውሂድ አልሙታበዓ ያኒ አልሐኪሚያ፣ ሐኪሚያ ሕክም ፍርድ ማለት ነው። ይሄ የተሳሳተ ነው። ይሄ የተውሂድ ክፍል ለብቻው ክፍል ብሎ ማድረግ ዑለሞች ትክክል አይደለም ይላሉ። ለምን ከተባለ ሕክም ፍርድ ነው አይደለ? ፈራጅ አላህ ነው አይደለ? ተውሂድ ሩቡቢያ ላይ የሚገባ ነው። ከፍርድ ከዛ ነገር አንፃር ካየነው ምን ውስጥ ይገባል? ፈራጅ ልክ አላህ ፈጣሪ ነው፣ ንጉስ ነው፣ አድራጊ ነው፣ ሰጪ ነው፣ ከልካይ ነው እንደምንለው እንዲሁ አላህ Subhanahu ወተዓላ ደንጋጊ ነው፣ ፈራጅ ነው። ስለዚህ ሩቡቢያ ውስጥ ይገባል ማለት ነው። አይ እያንዳንዱ በመተግበር እያንዳንዱ ሁኔታ ላይ በቁርአን በሐዲስ በሸሪዓ ፍርድ መፍረድ ከዚህ አንፃር ነው ካየን ደግሞ ኡሉሂያ ውስጥ ይገባል። ስለዚህ ወይ ሩቡቢያ ወይ ደግሞ ኡሉሂያ ውስጥ የሚገባ ነው፣ እዛ ላይ የሚጠቃለል ነው። ለብቻው ማውጣቱ ትክክል አይደለም ይላሉ። ሲጀመር ይሄን ያወጡት ራሱ አንድ ከጀርባው ሌላ ተንኮል አለ። ሕክም ሱብሃን በዚህ ላይ ስለሆነ በቃ ስለዚህ ያኔ የሙስሊም መሪዎች ላይ ለመውጣት እንዲያመቻቸው ሲሉ የሚጠቀሙት ነው አንዳንዶቹ ማለት ነው። ሁሉ ለማለት ሳይሆን ማለት የሙስሊም መሪዎች ላይ ለመውጣት የሙስሊም መሪዎችን ያኔ ለመተቸት በእነሱ ላይ ለመዝመት ያስቀምጡ ነው። ለምን ተውሂድ አልሐኪሚያ ይላሉ። ከዛ በኋላ ማለት ነው የሆነ ነገር እንትን ካሉ ሐላስ ተውሂድ ሐኪሚያ ላይ አላህን ሱብሃነሁ እንትን አላላችሁም፣ ስለዚህ በዚህ ላይ በቃ አምጸው በሙስሊም መሪዎች ላይ ለመውጣት ማለት ነው። ለዚያ ማመቻቻ ያስቀመጡት ነው። ስለዚህ አይሆንም። ይሄም ምክንያቱም አልሑክም ፍርድ ብሎ ማለት ሩቡቢያ ላይ ወይም ደግሞ ሚን ሐይሱል ዐመል ደግሞ ኡሉሂያ ላይ የሚገባ ወይም ደግሞ በእንትኑ አንፃር ፈራጅነቱ አላህ Subhanahu ወተዓላ ፍርድ አስቀማጭነቱ ካየን ደግሞ በሩቡቢያ ላይ የሚገባ የሆነ ርዕስ ነው። ለብቻው ተነጥሎ የሚወጣ አይደለም ማለት ነው። طيب ስለዚህ አላየሃል እነዚህ ሶስቱ ላይ ያለን ትኩረት የጨመረ ያኔ ልዩ የሆነ ትኩረት ልንሰጥ ይገባል። طيب ወኑእሚኑ አሁንም እናምናለን አሉ ቢወህዳንየቲሂ አላህ ብቸኛ በመሆኑ في ذلك በዚህ ነገር ላይ በየትኛው እዚህ ነገር ላይ ያለው في ذلك ያለው አይ في ربوبية الله وبألوهية الله وبأسمائه وصفاته ላይ ማለት ነው። በእነዚህ ላይ ያለን እምነት ላይ በዚህ ላይ ማለት ነው። አላህ በሩቡቢያ በኡሉሂያ በአስማው ሲፈቱ ዋሂድ ወህዳንያ ማለት ያ ብቸኝነቱ ነው። ወኑእሚኑ እናምናለን ቢወህዳንየቲሂ አላህ ብቸኛ በመሆኑ ላይ في ذلك እነዚህ በላይ በተወሱ ሶስቱ የኢማን ክፍሎች ላይ ማለት ነው። አላህ ብቸኛ በመሆኑ አይ አላህ Subhanahu ወተዓላ ሩቡቢያ በጌትነቱም ብቸኛ ነው፣ በኡሉሂያውም ብቸኛ ነው፣ በአስማው ሲፋውም ብቸኛ ነው። አይ ይሄው እዚህ ላይ አብራርቶ ሲያብራራው ቢአነሁ አላህ በመሆኑ እናምናለን ላ ሸሪከ ለሁ ለሱ የሚጋራው የለም ተጋሪ የለውም في ربوبيته በሩቡቢያ በጌትነቱ ላይ አይ ከአላህ Subhanahu ወተዓላ ውጭ ያለ አካል የፈጠረ የሚፈጥር ንጉስ የሆነ ሁሉ ንጉስ ንግስና ያለው ጠቅላይ የሆነ ንግስና አማ ጊዜያዊ ንግስና የምድር ንግስና ሊኖራቸው ይችላል። አልሙልክ ሁሉንም ሙሉ ስልጣን ማለት ያለው ግን ማንም የለም። ናም ወከዛሊከ ማለት ነው በዚህ በሩቡቢያ ሁሉ ነገር አድራጊ አስተናባሪ በመሆኑ ላይ ብቸኛ ነው የሚጋራው የለም ማለት ነው።
ولا في ألوهيته እንዲሁም በኡሉሂያ አላህ ሸሪክ የለውም። በዚህ ላይ ብቸኛ ነው። ኡሉሂያ በአምልኮት ላይ የሚመለክ፣ የሚለመን፣ የሚከጀል፣ የሚፈራ لا ولي ولا نبي ولا جن ولا حجر ولا شجر ማንም ነገር የለም፣ አይገባውም። አላህ በዚህ ላይ ብቸኛ ነው። ولا في أسمائه وصفاته እንዲሁም በስሞችና በባህሪያቶቹ አላህ ብቸኛ በመሆኑ እናምናለን። قال الله تعالى አላህ በተከበረው የቁርአን አንቀጽ እንዲህ ብሏል። رب السماوات ረብ ነው ጌታ፣ አላህ ጌታ ነው። السماوات የሰማያትና والأرض የምድርም የሰባት ሰማይ የሰማያት ምድር በአጠቃላይ የሁሉ ጌታ ነው። وما بينهما በሁለቱም መካከል ላለው፣ وما بينهما أي وما بين السماء والأرض ማለት ነው። በሰማይና በምድር ላለው፣ ሰማይ ወደ ታች ባጠለለው ምድር ወደ ላይ በያዘው በዚያም ውስጥ ያሉ ፍጥረታቶች ሁሉ የሁሉ ረብ ጌታ ተንከባካቢ አድራጊ ፈጣሪ ንጉስ ነው ማለት ነው። نعم رب السماوات والأرض وما بينهما በውስጣቸውም ያለው። فاعبده እሱን ብቻ አምልከው፣ በብቸኝነት አምልከው። فاعبده أي فاعبد الله وحده አላህን በብቸኝነት አምልከው። واصطبر أي ታገስ፣ لعبادته በሱ አምልኮት ላይ ማለት ነው። እሱን በብቸኝነት በማምለክ ላይ ታገስ፣ ጽና እያላቸው ነው አላህ Subhanahu ወተዓላ ለመልእክተኛው عليه الصلاة والسلام። ለኛም ነው እሳቸውም ለኛም ለሁላቸው ለኡማቸው። واصبر ታገስ፣ لعبادته እሱን በማምለክ ላይ ማለት ነው፣ በብቸኝነት በማምለክ ላይ። هل تعلم له ለሱ ታውቅለታለህን? ለአላህ سميا አቻ ቢጤ አላህ Subhanahu Wa Ta'ala ታቅለታለህን? አላህ Subhanahu Wa Ta'ala አቻ ቢጤ ታቅለታለህን ይላል። نعم هل تعلم له سميا ለአላህ Subhanahu Wa Ta'ala سمي ያኔ አቻ ወይም ቢጤ ታቅለታለህን? ያይ የለም የለም ነው። ለአላህ Subhanahu Wa Ta'ala አቻ ቢጤ የለም ነው። እዚህ ጋር هل استفهامية ነው። استفهامية أي استفهام ነው፣ ግን እዚህ ጋር ምንድነው የሚፈለግበት? أي نفي بمعنى نفي أي የለም ማለት። هل تعلم له سميا አላህ አቻ ቢጤ ታቀለታለህን? አዎ አይ አላቅም ሳይሆን የለውም ነው። በቃ የለውም ነው። አላህ Subhanahu Wa Ta'ala እንደውም አቻ በቂ ያኔ አቻ ወይም ደግሞ አምሳያ የለውም ከሚለው የበለጠ እንደው በዚህ መልኩ استفهام بمعنى نفي መምጣቱ በጣም የበለጠ ድካ የደረሰ ነው ይላሉ። አላህ Subhanahu Wa Ta'ala አቻ ቢጤ ሰሚ የለውም ከሚለው የበለጠ هل تعلم له سميا ለዚህ ኃያሉ ጌታ አቻ ወይም ቢጤ ታቀለታለህን? አይ የለውም ነው። በቃ بمعنى استفهام استفهام بمعنى نفي ነው፣ ውድቅ አድራጊ ማለት ነው። نعم የለውም አላህ Subhanahu Wa Ta'ala። ይሄ ሶስቱ የተውሂድ ክፍሎችን ይይዛል። ሶስቱ የተውሂድ ክፍሎች ዑለሞች ተደግፈው በቁርአን በሐዲስ استنباط አድርገው ያልነው ለዚህ ነው። ምሳሌ ተውሂድ ሩቡቢያን የወሰዱት ልክ እንደዚህ ቁርአን አንቀጽ ምሳሌ رب السماوات والأرض وما بينهما በሰማይ በምድርም ያሉ ነገራቶች ሁሉ የሰማይ ምድር እንዲሁ በውስጣቸው ያለው ነገር ሁሉ ረብ ነው። ስለዚህ ጌታ ነው፣ ተንከባካቢ ነው፣ ፈጣሪ ነው፣ ንጉስ ነው። ሩቡቢያ ሁሉ የያዘ ነው ማለት ነው። ይሄ አላህ Subhanahu ሩቡቢያነትን የሚገልጽ ነው። فاعبده በብቸኝነት አምልከው፣ واصطبر لعبادته እሱን በማምለክ ላይ ታግስ ጽና ይላል። ይሄ ደግሞ ኡሉሂያን የተመለከተ ነው። አምልኮትን ኡሉሂያ ብሎ ማለት أي إله الحق ትክክለኛ የሚመለክ አምላክ አለ ያልነው። ስለዚህ ይሄ ኡሉሂያን አላህ በብቸኝነት አምልከው በሱም አምልኮት ላይ ጽና ታገስ ይላል። ስለዚህ ይሄ ኡሉሂያን ተውሂድ ኡሉሂያን የሚጠቁም ነው ማለት ነው። هل تعلم له سميا አላህ Subhanahu Wa Ta'ala በስሞቹ በባህሪያቶቹ በመግለጫዎቹ ሞክሼ አቻ ታቀለታለህን? የለውም። ስለዚህ በስሙ በባህሪያቱ ብቸኛ ነው። ይሄ ተውሂድ አስማ ወሲፋትን የተመለከተ ይሆናል ማለት ነው። ስለዚህ ሶስቱም የተውሂድ ክፍሎችን የያዘ ነው። فاصطبر ማለት أي اصبر ታገስ ማለት ነው። ጽና ማለት ነው። ሶብር ማለት ነው። اصطبر واصطبر اصطبر ነው ማለት አስሉ ማለት استبر ነበር፣ በታ ነበር፣ ጣ ነበር፣ استبر ነበር፣ استبر ነበር። ነገር ግን لعلة صرفية በሶርፍ ላይ በዝርዝር የሚታይ ርዕስ ነው። ታን ማለት ነው ወደ ጣ ተቀየረ። واصطبر اصبر ማለት ታገስ በል እንደውም ታገስ ከሚለው በጣም የጨመረ ነው ማለት ከፍ ያለ ነው ማለት በጣም ድክ የደረሰ ነው። በጣም ታገስ በአጽንኦት በደንብ የሚናገር ነው ማለት ነው። نعم زيادة المعنى يدل على يعني زيادة المبنى يدل على زيادة المعنى ይላሉ። አንድ ቃል ምሳሌ اصبر ያው ታገስ ነው። اصبر اصطبر استبر ወይም اصطبر ሳ ይጨምራል። اصبر ከሚለው ፊደላቶቹ اصطبر የሚለው ይበልጣል። ስለዚህ አንድ ቃል የፊደላቶቹ መጨመር ተመሳሳይ ሆኖ የፊደላቶቹ መጨመር የማዕናም ጭማሪ እንዳለው ያሳያል። ስለዚህ اصبر ከሚለው اصطبر የሚለው በጣም ጭማሪ እንዳለው በጣም ጥንካሬ ያለው እንደሆነ ይገልጻሉ ማለት ነው። نعم هل تعلم له سميا አቻ ቢጤ ታቅለታለህን? በስሞቹ በመገለጫዎቹ የለውም ነው። ስለዚህ هل تعلم له سميا أسماء صفات የተመለከተ ይሆናል ማለት ነው። ሌሎችም ቁርአን አንቀጾች ላይ እነዚህ ሶስቱ የተውሂድ ክፍሎች የሚገልጹ አሉ። ምሳሌ ፋቲሃ ላይ الحمد لله رب العالمين الحمد رب العالمين የዓለማት ጌታ እንደሆነ ነው። ይኸው ሩቡቢያን ይገልጻል። الرحمن الرحيم أسماء صفات الرحمن الرحيم የአላህ ስሞች እንዲሁም መገለጫዎች አላቸው በውስጣቸው። وكذلك إياك نعبد وإياك نستعين አንተን ብቻ እናመልካለን፣ አንተን ብቻ እንገዛለን። إياك نعبد ዒባዳ ማለት ተውሂድ አልኡሉሂያ ሶስቱም የተውሂድ ክፍሎች እናገኛለን ማለት ነው። وكذلك ሱረቱ ናስ ላይ ማለት قل أعوذ برب الناس رب الناس ሩቡቢያ ማለት ነው። ملك الناس ሩቡቢያ፣ إله الناس ኢላህ ኡሉሂያ ማለት ነው። ሌሎችም አስማ ሲፋትም እዛው ላይ አለ ማለት የአላህ ስም ማለት ነው።
ጠይብ፣ ስለዚህ አስማኡ ሲፋት ለሶስቱም እንደዚሁ ከቁርአን አላህ እስቲንባጥ አድርገው እንዲያወጡላቸው እንጂ መደገፊያ ያላቸው ማለት ነው። ጠይብ፣ ወኑእሚኑ እናምናለን፣ ቢአነሁ አላህ በመሆኑ፣ አላሁ አላህ፣ ላ ኢላሃ በእውነት የሚመለክ አምላክ የለም፣ ኢላ ሁወ ከሱ በስተቀር፣ አላህ ከሱ በስተቀር በእውነት የሚመለክ አምልኮ ተገብቶት የሚመለክ አምላክ የለም ማለት ነው። አላሁ ላ ኢላሃ ኢላ ሁወ፣ አላህ ከእርሱ በስተቀር በእውነት የሚመለክ አምላክ የለም። አላሁ ላ ኢላሃ ኢላ ሁወ አይ ከአላህ አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም። ኢላ ሁወ ከሱ በስተቀር በእውነት የሚመለክ አምላክ የለም። አልሐይ እሱ አላህ ምንድነው? ሐይ ነው፣ ህያው ነው፣ ህያው ነው። የሙሉ ህይወት ባለቤት ነው። የሙሉ ህይወት ባለቤት አል ሹሙልያ ሁሉ ጠቅላይነትን ያመለክታል። የሁሉ ህይወት ባለቤት ነው። አልሐይ የሙሉ ህይወት ባለቤት ነው። የሙሉ ህይወት ባለቤት ነው። አይ ህይወቱ እንከን የሌለው ካልነበረበት የተገኘ። ምሳሌ የኛ ህይወት ካልነበርንበት ከልጅነታችን ምሳሌ 20 ዓመት ከሆነ ከ20 ዓመት በፊት አልነበርንም፣ ከዚያ የጀመረ ነው ማለት ነው። አማ የአላህ ህይወት ከዚህ ጊዜ ጀመረ የሚባል አይደለም። የሰው ልጅ ህይወት ደግሞ ነቅስ አለው። ምን ይሆናል? ይጠፋል ማለት ነው። ሞት ይቀምሳል። ኩሉ ነፍሲን ዛኢቀቱል ሞት። የአላህ ህይወት ግን እስከ መጨረሻው ዘውታሪ ነው። ይጠፋም ይሞት ነሞት የሚጠጋው አይደለም ማለት ነው። ናም አልቀዩም፣ ቀዩም ብሎ ማለት ራሱን ቻይ፣ ራሱን የቆመ ለሌላውም የቆመ፣ ራሱን ችሎ ለራሱ የቆመ ለሌላውም የቆመ፣ ለሌላውም ለሃጃው ለጉዳዩ የቆመ ማለት ነው። አንደኛ ራሱ ከሌላው የሚፈልግ አይደለም፣ ራሱ ቻይ ነው፣ ለራሱ የቆመ ነው። ምንም የሚፈልገው ከፍጥረታት የለም። በል ፍጥረታት ለሱ ይፈልጋሉ። ቁል ሁወ አላሁ አሐድ አላሁ الصመድ፣ الصመድ አይ የስመዱ الخلائق ላይ አላህ Subhanahu Wa Ta'ala ፍጥረታት ወደሱ ይከጅላሉ፣ ወደሱ ያስባሉ። ስለዚህ ለነሱም የቆመ ነው ማለት ነው። አላህ አልቀዩም ብሎ ማለት ያ ነው። ለራሱም የቆመ አልቃኢሙ ቢነፍሲሂ ወቃኢሙ ሊገይሪሂ፣ ለራሱ የቆመ ለሌላውም የቆመ ማለት ነው። ለሌላውም ለሃጃቸው ለጉዳያቸው የቆመ። ናም ላ ተአኹዙሁ አትይዘውም፣ አላህ አትይዘውም፣ ሲነቱን እንግል ያኔ ማንገላጀት፣ ላ ተአኹዙሁ አትይዘውም፣ ሲነቱን ማንገላጀት፣ ሲና ብሎ ማለት ያኔ ከእንቅልፍ በፊት የሚመጣው ማንገላጀት ማለት ነው። ወላ ነውም እንዲሁም እንቅልፍም አይይዘውም አላህ Subhanahu Wa Ta'ala። ለምን? ህይወቱ ሙሉ ነዋ። እንቅልፍ እረፍት የሚፈልግ አይደለም፣ ህይወቱ ሙሉ ነው። ስለዚህ ማንገላጀትም ሆነ ምን እንቅልፍም ሆነ አላህ አይይዘውም፣ ህይወቱ ሙሉ ስለሆነ፣ ሊከማሊ ሐያቲሂ ህይወቱ ሙሉ የሆነ ስለሆነ። ናም ለሁ የሱ ብቻ ነው የአላህ ማ ፊ ሰማዋት በሰማይ ውስጥ ያለ ወማ ፊል አርድ በምድርም ውስጥ ያለ ሁሉ በአጠቃላይ የአላህ Subhanahu Wa Ta'ala ብቻ ነው። ለሁ የሱ ብቻ ነው ማ ፊ ሰማዋት በሰማያት ውስጥ ያለ ወማ ፊል አርድ በምድርም ውስጥ ያለው ሁሉ የአላህ Subhanahu Wa Ta'ala ብቻ ነው። መን ዘ ለዚ ያ ማን ነው የሽፈዑ የሚሸመግለው ዒንደሁ አላህ ዘንድ ኢላ ቢሆን እንጂ ቢኢዝኒሂ በሱ በአላህ ፍቃድ ኢዝን በፍቃዱ ቢሆን እንጂ ማን ነው እሱ አላህ ዘንድ የሚሸመግለው? አይ ማንም የለም ማለት ነው። من የሚባለው እስቲፍሃሚያ ነው፣ ቢማዕና ነፍይ ነው፣ አይ የለም። መን ዘ ለዚ ያ ማን ነው የሽፈዑ እሸመግላለሁ የሚለው የሚሸመግለው ዒንደሁ እሱ ዘንድ አላህ ዘንድ ኢላ ቢሆን እንጂ ቢኢዝኒሂ አላህ ፈቅዶት ቢሆን እንጂ ማን ነው የሚሸመግለው? አይ የለም፣ ሸምጋይ የለም። እሱ ቢፈቅድ ቢሆን እንጂ ሸምጋይ የለም። ልክ ላይ هل تعلم له سميا ለሱ ለአላህ Subhanahu Wa Ta'ala ቢጤ ታቀለታለህን? አይ የለም፣ አታቀልም፣ የለም ነው። ልክ እዚህ ጋርም እንደዚሁ ነፊ ያኒ استفهام بمعنى نفي هل من ذا الذي يشفع عنده إلا بإذنه አላህ ካልፈቀደ በስተቀር ሸምጋይ የሚሆን ማን አለ? የለም፣ ማንም አይሆንም። ስለዚህ የነገ የውመል ቂያማ ሸምጋዮች አሉ። የሸምጋዮች ያኔ ሸፋዓ አድራጊዎች የሸምጋዮች አለቃ ሐታ ነብዩ አለይሂ ሰላቱ ወሰላም ናቸው። ፍጥረታት በተጨነቁበት በዚያ ሰዓት ላይ ይሸመግላሉ። ሐታ የነብዩ አለይሂ ሰላቱ ወሰላም ሽምግልና እንኳን ቢሆን አላህ ፈቅዶት ነው። አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም ይደፋሉ። ፍጥረታት ወደ አደም ይሄዳሉ፣ ወደ ኑህ ይሄዳሉ። ሁሉም ወደ ነብዩ ሰለላሁ ዐለይሂ ወሰለም ያመላክታሉ። መጨረሻ ላይ ወደ ነብዩ ሰለላሁ ዐለይሂ ወሰለም ያመላክታሉ ማለት ነው። ዒሳ ማለት ነው። ከዚያ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ይመጣሉ። ከዚያ አነ ለሃ እኔ ያለሁ ለዚህ ሽምግልና ይሉና ይመጣሉ። ለአላህ ይደፋሉ ማለት ነው። ፍቃድ ማለት ነው። ከዚያ يا محمد ارفع رأسك፣ አንተ መሐመድ ሆይ ጭንቅላትህ ቀና አድርግ ከመሬት ከስጁድ ማለት ነው። سل تعط ጠይቅ ትሰጣለህ፣ واشفع تشفع ሽምግልናም ከሆነ ዛሬ ለአንተ ተቀባይነት አለው። ናም ስለዚህ አላህ ይፈቅድላቸዋል ለመልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ለመልእክተኛው እንኳ የሸምጋዮች ሁሉ አለቃ የኢማሞች ኢማሙል ሙተቂን ያልናቸው ነብዩ እንኳ ሸምጋይ ለመሆን ምን ያደርጋሉ? አላህ ይፈቅድላቸዋል። አላህ ሳይፈቅድለት ማንም ሽምግልና የሚሆን የለም። ዛሬ ብዙ ሰዎች እገሌ ወሊ፣ አብዱልቃድር ጂላኒ፣ ሰይድና ኸድር፣ ካትባሪ ሼኽ፣ ያልከሶ የምኑ የምኑ ሽምግልና ይሆናል፣ ያስታርቁናል፣ ነገ ያድኑናል ብሎ እኮ ነው የተለያዩ ስለት የሚገቡላቸው፣ ለነሱ የሚያርዱላቸው፣ በእነሱ የሚምሉት ማለት ነው፣ የሚያልቋቸው ልክ ትእዛዛቸው ከአላህ እንደመጣ የሚቀበሉላቸው። ለምንድን ነው? ሸምጋይ ይሆናሉ፣ ይደርሱልናል፣ ያተርፉናል ብለው ስለሚያስቡ ነው። ነገር ግን ይሄ እንደዛ እነሱ እንደሚያስቡት አይደለም። ነገ የውመል ቂያማ አላህ ካልፈቀደላቸው አይሆንም፣ አይሆንም። ምክንያቱም ሸፋዓ ሶስት መስፈርቶች አሉት። ሽምግልና ሶስት መስፈርቶች አሉት። አንደኛ አርዳ ሚነ ሻፊዕ፣ ሸምጋዩ ማለት ነው አላህ ሊወደው ይገባል። አላህ ያልወደደው ሰው አይሸመግልም። ሁለተኛ الرضا عن المشفوع له የሚሸመገልለትም የሆነው አካል አላህ የወደደው መሆን አለበት። ሸምጋዩም አላህ የወደደው መሆን አለበት። የሚሸመገልለትም አካል አላህ የወደደው መሆን አለበት። ሁለት። ሶስተኛ إذن للشافع أن يشفع ሊሸመግል ሸምጋዩ አላህ ፍቃድ መኖር አለበት። ሸምጋዩ አላህ Subhanahu Wa Ta'ala መውደድ እሱን ሊወደው ይገባል። ሁለተኛ አላህ Subhanahu Wa Ta'ala ሊፈቅድለት ይገባል። የሚሸመገልለት አካል ደግሞ አላህ የወደደው መሆን አለበት። ስለዚህ ሸምጋዩ እንኳ ማለት ነው አላህ ፈቅዶልህ ወዶት ፍቃድ ሰጥቶት ራሱ ለአንተ ላይ ሸመግልልህ ይችላል። ለምን? አንተም አላህ ሊወድህ ይገባል። አላህ ይወድህ ዘንዳ የተውሂድ የሱና ተከታይ ልትሆን ይገባል። መልካም ስራ ልታሳምር ይገባል። ካልሆነ ሽርክ እየሰራ ከአላህ ውጪ ያመለክ አላህ ነገ የገሌን ሽምግልና ይሰጠኛል ብለህ ብትል ወሬ ዘበት ነው። ነብይ ሰለላሁ ዐለይሂ ወሰለም ሐታ ተጠየቁ። አቡ ሁረይራ ጠየቃቸው፣ መን አስዓዱ الناس بشفاعتك ያንተን ሸፋዓ በማግኘት እድለኛው ሰው ማን ነው ብሎ ጠየቃቸው። ምን አሉት ነብይ ዐለይሂ ሰላቱ ወሰላም? መን ቃለ ላ ኢላሃ ኢላላህ ያኒ ኻሊሰን ሚን ቀልቢ ከቀልቡ ጥርት አድርጎ ላ ኢላሃ ኢላላህ ያለ የተውሂድ ባለቤት። ስለዚህ ሁሉ የተውሂድ ቤት ባለቤቶች ያገኙታል ማለት ነው። ስለዚህ ነብዩ ዐለይሂ ሰላቱ ወሰላም ይሁን የውመል ቂያማ ወልዮች ሳሊሆች አላህ ይፈቅድላቸዋል ሽምግልና ማለት ነው። ስለዚህ ቢፈቅድላቸው ራሱ ለፈለጉ ሰው አይደለም ለገሌ ለገሌ ብለው የሚሉት አላህ ለወደደላቸው ለገሌ ለገሌ ለሸምግሉ ብሎ ነው የሚፈቅድላቸው እንጂ ዝም ብሎ ለፈለጉት። ለዛ ነብዩ ዐለይሂ ሰላቱ ወሰላም ለልጃቸው ለውዱ ልጃቸው ለፋጢማ ያ ፋጢማ ሰሊኒ ሚን ማሊ ما شئت የፈለግሽው ነገር ከገንዘቤ ጠይቂ፣ ዱንያ ነው በእጄ የሚለው ነገር ያለኝ ነገር ሰጥሻለሁ፣ ምንም አልሰስተውም። ولا أغني عنك من الله شيئا ነገ ግን አላህ ፊት ማድንሽ ነገር እኔ ተያዥ መሆንሽ ነገር የለም፣ ስራሽ ነው፣ ስራሽን በደንብ አሳምሪ አሏት። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንኳን ለልጃቸው እኔ አብሽር እኔ ሸፋ አለኝ ሽምግልና እንደው ያውቁታል ነብዩ ሰለላሁ ዐለይሂ ወሰለም ሸፋ እንደሚሆኑ ምንም የማታስቢ እኔ እያለሁልሽ አሏት። ምክንያቱም አላህ ላይፈቅድላት ይችላል። ስለዚህ ስራሽን ነው አሏት። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ለልጃቸው እንዲህ ካሉ አንተ ወልዩ ሳሊሁ እገሌው ይደርስልኛል ብለህ ለሱ ትከጅላለህ። ስለዚህ ሸፋ ሽምግልና የአላህ መብት ነው፣ በአላህ እጅ ነው ያለው። ልትጠይቀው የሚገባው አላህን ነው። ከአላህ ውጪ ማንም ሊሰጥ አይችልም። ከአላህ ውጪ ሸፋዓ መጠየቅ ራሱ ሽርክ ነው፣ አይቻልም። ያ ረሱላላህ ሸፋዓ ይሁነና ተብሎ ነብዩም አይጠየቁም። የነብዩ ሽምግልና ከፈለክ ራሱ ያ አላህ የነብዩ ሰለላሁ ዐለይሂ ወሰለም ሽምግልና ወፍቀኝ፣ ወፍቅኒ لشفاعة نبيك እያልክ ዱዓ ማድረግ ነው ያለብህ። ዱዓ ማድረግ ያለብህ እንጂ ከአላህ Subhanahu Wa Ta'ala ውጪ ሽምግልና የለም፣ አላህ ከፈቀደው እንዲሁም ደግሞ ካህኑ። ስለዚህ እንደው ያ አካል ራሱ ሽምግልና ይሆነናል የሚሉት አካል ነገ አላህ ባይፈቅድለትስ ምን ታውቃለህ? ምክንያቱም የምታውቀው ነገር የለም። ነገ የውመል ቂያማ ፈቅዶለት ስታይ እንጂ ዛሬ ላይ እገሌ አላህ ወልይ ነው፣ ነገ አላህ ይመሰክርለታል፣ ነገ አላህ Subhanahu ሽምግልና ይፈቅድለታል ብለህ እንኳ አንተ በምን ታውቃለህ? ባይፈቅድለትስ? ቢፈቅድለት ራሱ እሱ ለአንተ አላህ ባይፈቅድለት ለሱ አይሆንም፣ ስራው የተበላሸ ነው፣ ተውሂድ የለውም። ለሌሎች እገሌ እገሌ ብሎ አንተ ላይ መርጥህ ይችላል። ስለዚህ አላህን መለመን ነው። ለዚያ ነው አላህ መን ዘ ለዚ ማን ነው ያ የሽፈዑ ሸምጋይ የሚሆነው ዐንደሁ እሱ ዘንድ ኢላ ቢኢዝኒ አላህ ቢፈቀደ ቢሆን እንጂ። يعلم አላህ ያውቃል ما بين أيديهم ከፍጥረታት ከፊት ለፊታቸው ያለው وما خلفهم ከኋላቸውም ከበስተኋላቸውም ያለው፣ አይ አሁን ያሉበትም ከኋላ ያለፈውም ወደፊት ያለውም ሁሉ ያውቃል ማለት ነው። يعلم አላህ ያውቃል ما بين أيديهم። ዘመን እንግዲህ በሶስት ይከፈላል። زمن الماضي ያለፈው ዘመን፣ زمن الحاضر አሁን ያለንበት ዘመን፣ زمن المستقبل ወደፊት የሚመጣ ዘመን፣ ወደፊት የሚመጣ ዘመን። ስለዚህ አሁን አላህ Subhanahu Wa Ta'ala እዚህ ጋር من ذا الذي ማን ነው ያ ያኒ يعلم አላህ ያውቃል ما بين أيديهم وما خلفهم ከፊት ለፊታቸውም ከኋላቸው ያለው ሲባል ما بين أيديهم ሲባል አሁን ያሉበትም የወደፊቱንም ማለት ነው። አሁን ያሉበትም ሁኔታ የወደፊታቸውም ያለው ነገር ሁሉ አላህ ያውቃል ማለት ነው። وما خلفهم ከኋላቸው ያለውም አይ ባለፈው ጊዜ ያለው ሁሉን፣ ስለዚህ እውቀቱ ሁሉ ያካበበ እንደሆነ ማለት ነው አላህ Subhanahu Wa Ta'ala ያሳያል። ولا يحيطون ፍጥረታት ግን አያካብቡም بشيء በምንም ነገር من علمه ከአላህ እውቀት إلا بما شاء አላህ በሻው የሆነ ነገር ቢሆን እንጂ የእነሱ እውቀት ደግሞ ደካማ ነው። የሰው ልጆች እውቀት ደካማ ነው፣ የአላህ እውቀት ደግሞ ሙሉ ነው። وسع ሰፋ كرسيه የአላህ Subhanahu Wa Ta'ala ኩርሲ ሰፋ፣ وسع أحاط ማለት ነው አካበበ ወይም ሰፋ። ኩርሲዩ የአላህ ኩርሲ አይ ኩርሲ ብሎ ማለት موضع الرحمن موضع قدمي الرحمن እንደሆነ ከአብዱላህ ኢብኑ አባስ ተዘግቧል። ይህ ኩርሲ ሰፋ السماوات والأرض ሰማያትና ምድርን ሰፋ። ሰባት ሰማይ ሰባት ምድር አሉ። ከዚያ ኩርሲም ደግሞ አለ። ኩርሲ ማለት ግዙፍ ፍጡር ነው። ሰባት ሰማይና ሰባት ምድር ኩርሲ ላይ ሲቀመጥ ልክ እንደ ትንሽ ነገር ናቸው። ይሄ ግዙፍ ሰባት ሰማይ ሰባት ምድር ማለት ነው። ሰባት ምድር ኩርሲ ላይ ሲቀመጡ እንደ ትንሽ ነገር ነው የሚሆኑት ማለት ነው። ኩርሲ በጣም ከሰባት ምድርና ከሰባት ሰማይ አንፃር በጣም ምንድነው ሰፊ ነው ማለት ነው። ለዛ ነው አላህ وسع ሰፋ الكرسي የአላህ ኩርሲዩ ሰፋ السماوات والأرض ሰማያትና ምድርን ሰፋ እነሱን ያካበበ ነው ማለት ነው። ይህ ግዙፉ ሰማይና ምድር የሰፋው ኩርሲ ደግሞ ከአርሽ አንፃር ሲቀመጥ እንደ ትልቅ ሜዳ ላይ እንደ ትንሽ ቀለበት ነው። አርሽ ደግሞ ከኩርሲ አንፃር በጣም የሰፋ ነው ማለት ነው ከፍጥረታት አንፃር። ምክንያቱም አርሽ እኮ ትልቅ ግዙፍ ፍጡር ነው።
የፍጥረታት ሁሉ ጣራ ነው። ስብሐነ ፍጥረታትን እንደ እንትን ያካበበ ነው ማለት ነው። የፍጥረታት ጣራ ነው። ስለዚህ ይህ የአላህ ሀያልነት ትልቅነት ያሳያል ማለት ነው። ትልቅነት ያሳያል። ናም ወላ የኡዱሁ አላህ ስብሐነ ወተዓላ አያቅተውም ሕፍዙሁማ የሰማያትና የምድር ማለት ነው። ሕፍዙ ሰማያት ወልአርድ የሰማይና የምድር ጥበቃ አላህ አያቅተውም። የኩርሲዩም የአርሹም የሁሉ ፍጥረታት ጥበቃ አላህ አያቅተውም። ወላ የኡዱሁ አላህ አያቅተውም፣ አይከብደውም። ሕፍዙሁማ ሰማያትና ምድርን መጠበቅ አያቅተውም። ወሁወ እሱ አላህ አልዓሊይ የበላይ የሆነ ጌታ ነው። ዐዚም ታላቅ የላቅ የሆነ ጌታ ነው ይላል። ኢንሻአላህ ነክተፊ ቢሀዘል ቀድር ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወአስሐቢሂ አጅማዒን።